ዓለም ከአየር ንብረት ለውጥ ጋር ተያይዘው በሚፈጠሩ ችግሮች ተጽዕኖ ስር ወድቃለች። የችግሩ ሰለባ ከሆኑት ታዳጊ ሀገራት መካከል ደግሞ ኢትዮጵያ አንዷ ነች። ለችግሩ እጅ መስጠትን ያልፈቀደችው ኢትዮጵያ ተጽዕኖን ለመከላከል በራሷ አቅም የአረንጓዴ ኢኮኖሚን በመገንባት ላይ ትገኛለች። ይኸው ተግባሯም ሁለተኛው የአፍሪካ የአየር ንብረት ጉባኤን እንድታስተናግድ ያስመረጣት ሲሆን፣ በጳጉሜ ወር ለሚካሄደው ጉባኤም ቅድመ ዝግጅቶችን እያደረገች ነው። በዓለም የአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን ተግባራዊ እያደረገች የምትገኘው ኢትዮጵያ ለታዳሽ ኃይል ትኩረት መስጠቷን የሚያመላክት አውደ ርዕይ ደግሞ ከቅድመ ዝግጅቶቹ መካከል አንዱ ነው። ከ30 በላይ መንግስታዊና መንግስታዊ ያልሆኑ ተቋማት የተሳተፉበት ሲሆን፣ ዘርፉን ይበልጥ ስኬታማ ለማድረግ የሚያግዝ ነው።
የተለያየ አይነት ነገሮች ነው እዚህ እየታዩ ያሉት። አንደኛ በሶላር ዙሪያ ላይ ከፍተኛ የሆነ የተሻሻሉ ነገሮች አይተናል። Specially በ e-cooking ዙሪያ ላይ የማብሰያ እቃዎችን የሚያመርቱ ድርጅቶች ተሳትፈዋል። ከነሱ ጋራ ወደፊት እንዴት እንሰራለን የሚለውን ነገር ያየንበትም ሁኔታ አለ። የተሻለ ነገር ነው ያየነው።
ያየሁት ነገር በጣም የሚያስደስት ነገር ነው። ምክንያቱም ትልቁ የአፍሪካ ብሎም የኢትዮጵያ solution ለ climate change የ greenhouse gas ን ልቀት በመቀነስ፣ ይሄ እንደውም ተደራሽነቱ off grid ለታችኛውም የማህበረሰብ አካል ተደራሽ ስለሚሆን ይሄ ትልቅ አስተዋጽኦ አለው።
ከመንግስት ፖሊሲ አውጪዎች ጋርም ይበልጥ ከማስተዋወቅና አሁን ያለውን scenario ማዕከል ያደረገ ፖሊሲም እንዲዘጋጅና ችግሩን ለመፍታት እንድንሄድ የሚያስችለን ሁኔታ ይፈጥራል ብዬ አስባለሁ። ስለዚህ አፍሪካም አሁን እንደ አህጉር በተለይ ከ climate ወይንም ደግሞ ከነኚህ ከአረንጓዴ energy ቴክኖሎጂዎች ጋር በተያያዙ ያሉ ችግሮችን ለመፍታት እየተኬደበት ያለው መንገድ አመርቂ ውጤት የሚያመጣም ነው።
ለዚህም ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ በመገንባት የታዳሽ ኃይል ላይ ትኩረት አድርጋ እየሰራች ሲሆን፣ ይህ የተዘጋጀው የታዳሽ ኃይል አውደ ርዕይ የኢትዮጵያን ብሎም የአፍሪካን እምቅ አቅም ለማስተዋወቅ እድል ይፈጥራል።
ወደ 150 ጊጋዋት ታዳሽ ኤነርጂ ምንጭ አገር ነን እኛ። ያ ይታደሳል፣ መጠበቅ አለብን። ስለዚህ ኢትዮጵያ እንደ ኢትዮጵያ ልጆችን decarbonize ያደረገች ያለች ሀገር ናት። የውሃና ኢነርጂ አውደ ርዕይ ዋናው ዓላማው ቅድመ ሁኔታዎችን ለማዘጋጀት ነው። በዛው ልክ ደግሞ ኢትዮጵያ የታዳሽ ኢነርጂ ምንጭ ሀገር በመሆኗ የታዳሽ ኢነርጂ ምንጮችን በማበልጸግና በመጠቀም የአየር ንብረት ለውጥ ላይ የሚከተለው ተጽዕኖ እየቀነሰች መሆኑን ለዓለም ሕዝብም ጭምር የምናስተዋውቅበት መልካም አጋጣሚ ይሆናል። እዚህ ጋር በዘርፉ የተሳተፉ አካላት በአጠቃላይ አምራቾች፣ አቅራቢዎች፣ ተጠቃሚዎች፣ ሳይንቲስቶች የሚገናኙበት መድረክም ጭምር ነው። Networking ጭምር ነው ኤግዚቢሽኑ፣ አውደ ርዕዩ። ስለዚህ በርካታ የሆነ ጥቅሞች አሉ ተብሎ ሊወሰድ ይገባል።
ኢትዮጵያ ከጳጉሜ 3 እስከ 5 ቀን 2017 ዓ.ም የምታዘጋጀው ሁለተኛው የአፍሪካ የአየር ንብረት ጉባኤ ላይ አፍሪካ በራሷ የቴክኖሎጂ ውጤቶች የአየር ንብረት ተጽዕኖን መከላከል እንደምትችል የምታሳይበት ይሆናል።
በአፍሪካ የሚመራ የአየር ንብረት ለውጥ መፍትሄዎች እንዳሏት አፍሪካ ለዓለም ህብረተሰብ ማስተዋወቅ ነው። አፍሪካ የራሷ ቴክኖሎጂዎች አሏት። አፍሪካ የሆነ indigenous knowledge ኦች አሏት። አፍሪካ የንጹህ ኢነርጂ ተጠቃሚ መሆን ጀምራለች። አፍሪካ የታዳሽ ኢነርጂ ምንጭ ሀገር ናት። አፍሪካ የራሷ የሆነ ምርምርና ጥናቶች ሰርታለች። አፍሪካ በአፈርና ውሃ ጥበቃ ስራዎች በርካታ ስራዎችን እየሰራች ትገኛለች። አፍሪካ በ green legacy እና plantation ላይ በርካታ ስራዎችን እየሰራች ትገኛለች። ስለዚህ ያለምንም ገፊነት እና ያለምንም ወትዋችነት አፍሪካ ለአየር ንብረት ለውጥ ከፍተኛ ስራዎችን እየሰራች ትገኛለች። ይህንን ለዓለም ሕዝብ ማስተዋወቅ እንድንችል መልካም አጋጣሚ ነው መድረኩ ሊባል ይችላል።
የውሃና ኢነርጂ ሚኒስቴር ያዘጋጀው ይህ አውደ ርዕይ የንጹህ ኢነርጂ ተደራሽነትን ለማስፋት በጋራ የሚሰሩ የመንግስት ተቋማት፣ የግሉ ዘርፍ ኩባንያዎች፣ የልማት አጋሮችና የምርምር ድርጅቶች የታዳሽ ኢነርጂ የፈጠራ ስራዎቻቸውን አቅርበዋል።